17ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል አብይ ኮሚቴ በበዓሉ አከባበር መሪ እቅድ ላይ ውይይት አካሂዷል። ፌዴሬሽን ምክር ቤት አፈ ጉባኤና የአብይ ኮሚቴው ሰብሳቢ አገኘሁ ተሻገር ውይይቱ ባለፉት ዓመታት በበዓሉ አፈጻጸም የተስተዋሉ ክፍተቶችን በመሙላትና የተገኙ መልካም ተሞክሮችን በመቀመር የተሻለ እቅድ አዘጋጅቶ ወደ ስራ የሚያስገባ አቅጣጫ ለማስቀመጥ ያለመ መሆኑን ተናግረዋል።
በዓሉን ስናከብር ግን ባለፉት 16 ዓመታት ስናከብር የነበሩ ውስንነቶችን በማስተካከል፣ በተለይ ደግሞ ሕዝባችን ውስጥ መቀራረብን፣ ወንድማማችነትን የበለጠ እያጠናከርን፣ የሀገር ህብረ ብሔራዊ ሀገር ነው። የመጀመሪያው መቀበል ያለብን ነገር ይሄን ነው። ብዙ ቋንቋዎች፣ ብዙ ብሔሮች፣ ብዙ ህዝቦች ያሉበት ሀገር ነው። ይሄን ማመን ነው። በዚህ ውስጥ እንዴት አንድነትን ልናረጋግጥ እንችላለን? ስለሆነም በዚህ መሰረት አንድነታችን more አጠናክረን የምንቀጥልበትና ወንድማማችነታችንን አጠናክረን የምንቀጥልበት በዓል ለማክበር የሚያስችል ዝግጅት እያደረግን ነው። ለዚህ ዝግጅት ደግሞ አብይ ኮሚቴ እና የክልል ኮሚቴዎች ያስፈልጋሉ። ስለዚህ አብይ ኮሚቴ ይሄ ነው።
በዓሉ የሕዝቦችን ዴሞክራሲያዊ አንድነት የበለጠ እንዲያጠናክርና ውጤታማ በዓል እንዲሆን አስፈላጊውን ዝግጅት ማድረግ እንደሚገባ ነው አፈ ጉባኤው የተናገሩት። በዓሉ ለአንድ ቀን ብቻ የሚከበር ሳይሆን ከአሁኑ ጀምሮ በፌዴራልና በክልሎች የሚገኙ ተቋማትን በየደረጃው በማስተባበር በተለያዩ እውነቶች በድምቀት ሊከበር እንደሚገባም ተናግረዋል።
በዓሉ ህዳር 29 ቀን የዕለት ዕለት ብቻ የሚከበር ሳይሆን ከአሁን ጀምሮ ውይይቶች በማካሄድ፣ አስተምህሮዎች በማካሄድ የፌዴራል ስርዓታችን ምንድን ነው ያጋጠመው ችግር? ምንድን ነው መሰረታዊ ችግሩ? ዛሬ ሰዎች በማንነታቸው ምክንያት ችግር እየደረሰባቸው ነው። ዜጎች ከቦታ ቦታ ተንቀሳቅሰው ስራ ለመስራት በሚያደርጉት እንቅስቃሴ እንቅፋት እያጋጠማቸው ነው። ስለሆነም ኢትዮጵያ የብዙ ማንነቶች አገር ከሆነች በፌዴራል ስርዓታችን ውስጥና ማንነት በተገቢው መንገድ እየተከበረ ነው ወይ? ምንድን ነው ያጋጠመው ፈተና ብሎ መነጋገር ይጠይቃል።
17ኛው የብሔሮች ብሔረሰቦችና ሕዝቦች በዓል በፌዴሬሽን ምክር ቤት አስተባባሪነትና በሲዳማ ክልል አስተናጋጅነት በድምቀት ይከበራል። በዓሉ ሕዝቦች እኩልነታቸውን፣ አንድነታቸውንና ወንድማማችነታቸውን የሚያጠናክሩበት፣ ባህላዊ እሴቶቻቸውን የሚያንጸባርቁበት እንዲሆን ለማድረግም የታሰበ ነው። በዓሉ የሕዝቦችን ዲሞክራሲያዊ አንድነትም ሆነ ትስስር የበለጠ እንዲያጠናክር በሚደረገው ዝግጅት ላይ ትኩረት ሰጥቶ እየተዘጋጀ እንደሆነም ነው የሲዳማ ክልል የገለጸው።
ፌዴራሊዝም እውን የሆነበት የመጀመሪያዋ ክልል ሆና የወጣች ሲዳማ በደማቅ አቀባበል ህብረተሰቡን ህብረ ብሔራዊነትን፣ አንድነትን፣ መተሳሰብና መቻቻልን ያሳየ ስርዓትን ለመቀበል ለማስቀጠል ብዙ ዝግጅት እያደረግን ያለ ነው። በዚህ ቀን አንድም ሰው እንዳይቀር ነው ያው ጥሪያችንንም በዚህ የምናስተላልፈው።
የብሔሮች ብሔረሰቦችና ሕዝቦች በዓል ከህዝብ ለህዝብ ግንኙነት ዲሞክራሲያዊ አንድነትን ከማጎልበት ባለፈም ከቱሪስት መስህብነት አንጻር የተቃኙ ስራዎችን የመስራት እቅድ እንደተያዘ የፌዴሬሽን ምክር ቤት ጽሕፈት ቤት ገልጿል። ፌዴሬሽን ምክር ቤት የመንግስታት ግንኙነት፣ የዲሞክራሲ ግንባታና የህገ መንግስት አስተምህሮ ቋሚ ኮሚቴ በኩል ለበዓሉ አስተባባሪ አብይ ኮሚቴ የበዓሉ አከባበር ረቂቅ መሪ እቅድ ቀርቦ የአብይ ኮሚቴው አባላትም በቀረበው ረቂቅ እቅድ ላይ መክሮና ግብዓት አካቶበት አጽድቆታል።